شروط الصوم ጋር በተያያዘ የጾም መስፈርቶች እስቲ እዚህ ላይ እናውራ። ጾም እንግዲህ መስፈርቶች አሉት እንደሚታወቀው፣ ጾም ብቻ ሳይሆን ሌሎችም ኢባዳዎች። ምናልባት ዑለማዎች የሚጠቅሱት አንድ መርህ አለ፣ لا تصح العبادات والمعاملات نعم إلا بعد توفر شروطها وانتفاء موانعها። መስፈርት ካልተሟላ፣ ከልካይ ነገሮች ካልተወገዱ አይደለም ዒባዳ፣ ሙዓመላት፣ ግብይት፣ ኒካህ ይሄ ራሱ አይጸድቅም ይላሉ። እና መስፈርት በጣም ግዴታ ነው። ምናልባት ከጾም መስፈርት ጋር ተያይዞ ዑለማዎች የጾምን መስፈርት በሁለት ይከፍላሉ። شروط الصحة ና شروط وجوب ማለት ነው። شروط الصحة ያው እነኚህ መስፈርቶች ካልተሟሉ የጾሙ ትክክለኛነት አይደል ትክክለኛነት ይታጣል ማለት ነው። شروط وجوب ደግሞ ይሄ መስፈርት ካልተሟላ ሰውየው ላይ ያ ጾም ዋጅብ አይሆንም ማለት ነው። እነኚህን ምናልባት እስቲ ለያይተን ከማየት አንጻር شروط صحة፣ شروط وجوب፣ شروط وجوب ስንጀምር አንዳንድ መስፈርቶች ደግሞ ዑለማዎች ምን ይላሉ?
ሁለቱም ይሆናል። صحة وجوب።
ሲሓም ይሆናል كالعقل مثلا ሲሓም ይሆናል ውጁብም ይሆናል ማለት ነው። አቅልን ለምሳሌ አቅል ብለን ብናነሳ ምናልባት የሸርጥን ታሪፍ ማንሳት ያስፈልጋል።
ካስፈለገ ችግር የለውም። በአጭሩ ሸርጥ ያኒ አንድ ነገር ሲሟላ ዋጅብነቱ የሚከተል ማለት ነው።
የሚከተል
ወይም ደግሞ እሱ ካልተሟላ ዋጅብ የማይሆን ማለት ነው። በአጭር ቋንቋ ማለት ነው። እሱ ካልተሳካ ዋጅብነቱ አይኖርም ማለት ነው።
ሁሉም ላይ ይህን ማለት ይቻላል። ማለት ሁሉም መስፈርት ላይ ለምሳሌ አንድ ሰው ትምህርት ቤት ሰው በሚያውቀው ቋንቋ ትምህርት ቤት ላይ ዩኒፎርም መልበስ
መስፈርት ነው።
መስፈርት ከሆነ መስፈርት የተደረገልን ነገር ትምህርት ነው። መስፈርት የተደረገልን ነገር ትምህርት ነው። ሸርጡ ዩኒፎርሙ ካልመጣ መሽሩጡ
አይከተልም፣
ትምህርቱን አያገኝም ማለት ነው። ልክ እንደዛው ጾም ላይም ያ መስፈርት የተባለ ለጾም መስፈርት የተባለው ነገር ካልተገኘ ጾሙ ላይገኝ ይችላል ማለት ነው። እና ያን እንትን ከማለት አንጻር ከአቅል እንጀምር። አቅል ሁለቱንም እንትን ስለሚል ማለት ነው። በዚህ ላይ መቼስ አቅል የጾም መስፈርት እንደሆነ የሁሉም ዑለማዎች ስምምነት አለ። መጅኑን ሰው፣ አቅል የሌለው ሰው ምንም لا تصح منه شيء፣ ምንም አይነት ኢባዳም ሙዓመላም ولو طلق ولو نكح ولو ማንኛውም ነገር።
ማንኛውም ነገር ምክንያቱም ሸሪዓ የሚያናግረው አቅላችንን ስለሆነ አቅል ከሌለው የሚያናግረው አካል የለም።
አቅላችንን ቀስድ ይፈልጋል ኢባዳ ማለት ነው። የሆነ ማለት ማሰብ ማለም አለብህ። ቀስድ ደግሞ ምናልባት ከመጅኑን እብድ ከሆነ ሰው አይታሰብም። ምናልባት እስቲ ይሄን እናንሳ።
ነቢያችን ሰለላሁ ዐለይሂ ወሰለም ሩፊዐ አልቀለሙ ዐን ሰላሰ፣ ይህንን አትስራ አይባልም። ባይሆን ምናልባት ደርሳችን በጣም እንዳይለጠጥ በሚል ነው እንጂ አንዳንድ ነገሮችን ማንሳት ይቻላል። ለምሳሌ አንድ የአእምሮ ጤናማ ያልሆነ ሰው ተዓዲ ቢያደርግ በሰው ሐቅ የሰው ንብረት ወይም የሰው አካል ቢያጎድል ያን ነገር መክፈል ይኖርበታል። ያን ሽሩጥ ማነው አሕካም ተክሊፍያ ሳይሆን አሕካም ወድዕያ ነው ይላሉ ዑለማዎች። ሰውየው ቀጥታ ይህንን ስራ ይህንን አትስራ ባይባልም ዋጅብና ሐራም ባይኖርበትም ነገር ግን የሰውን ንብረት ካጠፋ ያንን ነገር የመክፈል በተለይ ቤተሰቦች ላይ ግዴታ ይሆናል። መጅኑን ሆኖ ለምሳሌ አእምሮ ጤናማ ሳይሆን ገንዘብ ቢኖረው ገንዘቡ የዘካን መስፈርት ካሟላ ከገንዘቡ ዘካ ይወሰዳል ማለት ናም ሰብይም እንደዛው እድሜው ለአቅመ አዳም ደረሰም አልደረሰም ይህ ነገር ይወጅብበታል።
ነው። ሰቢይ አንድ ላይ ማለት ነው።
ነገር ግን መጾም ያኔ ቢጾምም ጾሙ ተቀባይነት አይኖረውም፣ ወከዛሊከ ዋጅብም አይሆንበትም። ነገር ግን ይህን ካነሳን አይቀር በጊዜያዊነት አእምሮውን የሳተ ሰው ከዚህ ጋር አብሮ መነሳት የሚችል ነገር ነው። ለምሳሌ ቅድም እብድ ሙሉ ለሙሉ አእምሮውን የሳተ ምንም ጾምም አይታዘዝም ብለናል። ግን በተወሰነ መልኩ ራሱን ስቶ የሚነሳ ሊኖር ይችላል፣ ወይ ደግሞ ለተወሰነ ጊዜ ወይ ደግሞ በማደንዘዣ ለምሳሌ ሙሉ ማደንዘዣ በሕክምና እኮ ሊሆን ይችላል። በሕክምና ሙሉ ማደንዘዣ አለ፣ የተወሰነ part ማደንዘዣ አለ። እጁ ወይ እግሩ ምናምን ቢደነዝዝ ወይ ጥርሱ የመሳሰሉት ጾሙ ትክክል ነው። ምንም
ይሄስ ምናልባት አሁን ኢስላም ከ شروط صحة ና ከ شروط وجوب አንጻር شروط وجوب እንጂ شروط صحة አይሆንም፣ شروط صحة እንጂ شروط وجوب አይሆንም ይላሉ። ይሄስ?
ይሄ ማለት ምን ማለት ነው? ለምሳሌ አንድ ካፊር ዛሬ ቢሰልም እና ጾም ቢጀምር ከመስለሙ በፊት ብሉግ ከደረሰ ጀምሮ ያልጾማቸውን ጾም ቀዳ አውጣ አይባልም።
አይባልም። ከዛ አንጻር
ረመዳን ራሱ ዛሬ ለምሳሌ አምስተኛው ረመዳን ላይ ቢሰልም ያለፉትን 4 ቀን ቀዳ አውጣ አይባልም። ከዛ አንጻር ሽሩጥ ውጁብም አይደለም ይላሉ።
ብለው ይላሉ ማለት ነው።
ግን በሌላ ወጅህ ደግሞ ይቀጣበታል፣ ይጠየቅበታል።
ሽሩጡ ሲሐ ብሎ ይላል።
ነገ እጾማለሁ ብሎ ከወሰነ ነየተ።
ነየተ ነው።
ስለዚህ ነገ ፈርድ የሆነውን የረመዳን ጾም እጾማለሁ ብሎ በምላሱ መናገር የለበትም። ይህን እያ አይደለም
እንዳልከው አንዳንድ ቦታ እንደውም ጾም ሲገባ በወረቀት ሙሉ ተጽፎ የሚለጠፈው መስጂድ ላይ
ተጽፎ ታገኛለህ። ከተራዊህ በኋላ ለምሳሌ ነወይቱ ሰውሙ ገዲ አን አዳኢ ፈርድ ሸህሪ ረመዳን ይባባላል።
ገዲ ማስባል
ያ አይደለም ንያ የሚባለው።
ሱብሃነላህ
ንያ ማለት ነገ እንደሚጾም መወሰን ነው።
ውስጥ ላይ ማሰብ
ሚን አስሀሊ አልአሽያ ንያ ነው።
በጣም በጣም በጣም
ንያ አንድ ነገር አደርጋለሁ። አንዳንዶች እንደውም ዑለማዎች ምን ብለው ይገልጻሉ?
ናም
ያለ ንያ አንድ ስራ ስራ ብንባል ኖሮ ሚነ ተክሊፍ ቢማ ላ ዩጣቅ ነው፣ የማይቻል ነገር ነው።
ጭራሽ ማለት ነው። አላሁ አክበር ሳታስብ እንትን አትልም።
የማይቻል ነገር ስሩ ማለት ነው። ማንኛውም ነገር ሳትወስን መስራት ስለማይችል ማለት ነው።
ያ አላህ
ስለዚህ አንድ ነገር እሰራለሁ ብሎ ካሰበ ያን ነገር እንደሚሰራው እርግጠኛ ከሆነ ካወቀ ነየተ ነው። በንያን በተመለከተ ብዙ መጨናነቅ ያስፈልጋል።
በጣም በጣም
ተከልፍ ውስጥ ሸሪዓችን እንደሚታወቀው ዩስር ነው
ከአቅል ጋር ሁላ ይጋጫል ይላሉ። ለምሳሌ እኔ ውሃ ልጠጣ ብፈልግ ውሃ ልጠጣ ነው
አይባልም።
አይባልም። እና በቃ ውሃ ለመጠጣት እንደሆነ በውስጥ ማሰብ በቂ ነው ማለት ነው እንጂ
ካወቅ በቂ ነው። ተነስተህ ስሁር ስትበላ የንያ ደሊል ነው። ነገ እንደምጾም።
የኢዕቲካፍ ሁሉ እኔ ኢዕቲካፍም ሁሉ አይቻለሁ። ከጾም ባሻገር በስርዓት ተጽፎ መስጂድ ላይ የተለጠፈው ነወይቱ ኢዕቲካፍ ፊ ሀዘል መስጂድ ምናምን የሚል ማለት ነው። እና ንግግር ላይ በጣም
ያው ፉቃዎች ለማስታወስ ብለው ምናምን የሚጽፏቸው ምናምን ይኖራል። ግን ያው ከደሊል ጋር ነው ነገሮች የምናየው።
እንትን አለው።
እኛ የምንከተለው ቁርአንና ሐዲስ ነው። ቁርአንና ሐዲስ ላይ ያልሰበተ ነገር ተቀባይነት የለውም ማለት ነው።
ስለዚህ ንያ ለሲሐተ ልዒባዳት መስፈርት ነው ማለት ነው።
ትክክል።
ምናልባት አሁን ከዚህ ጋር ንያ ብለን ከዒባዳ ሲሐነት ጋር ስናነሳ መትሩካቶች ውስጥ የሚለው ላይ ጠቀስ ለማድረግ አንድ መርህ አለ፣ የኡሱልዮች መርህ النية شرط لصحة العبادات ولترتب الثواب في المتروكات። ዒባዳ ሰሒህ እንዲሆን ንያ መስፈርት ነው። መትሩካት ላይ ግን ሰሒህ እንዲሆን ሳይሆን ምንዳ ለማግኘት፣ ለምሳሌ አንድ ሰው ሌብነትን ሙሉ ለሙሉ ጭራሽ ሳያስበው طيلة حياته ባይሰርቅ
ምንም ሳይሰርቅ እሱ ምንም አጅር አያሰጥም
አጅር የለውም፣ ግን ሰረቀም አይባልም ስላልሰራው እንትን።
አይባልም።
ግን ነይቶ ደግሞ ይሄ ነገር አላህ ስለከለከለ ብሎ ሲተወው ምናልባት እንትን ይላል ማለት ነው።
አሕሰንት፣ ትክክል።
ሌላ ሶስተኛ መስፈርት ይህን ከጠቀስን ኢቃማ እንደ من شروط الصوم ውስጥ ይጠቀሳል። ኢቃማ ማለት ሀገር ላይ መኖር፣
ሀገር ላይ መኖር ሙሳፊር አለመሆን ማለት ነው።
ሙሳፊር አለመሆን ማለት ነው።
በመሆኑም መንገደኛ ከሆነ ጾም አይወጅብበትም ማለት ነው።
ጾም አይወጅበትም ማለት ነው።
አላህ ስብሓነሁ ወተዓላ ግልጽ አድርጎ አስቀምጦታል።
ናም
ፈመን ካነ ሚንኩም መሪዳን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር።
ናም አው ዐላ ሰፈሪን
በጾም ዕለት ከእናንተ ውስጥ ህመምተኛ የሆነ ወይም ደግሞ መንገደኛ የሆነ ሰው ፈአፍጠረ ማለት ነው።
ናም ፈዐለይህ አይዋ
ፈአፍጠረ ፈዐለይሂ ዒደቱ ሚን አያሚን ኡኸር። በዛ ምክንያት በህመም ወይም በሰፈር ምክንያት ካፈጠረ እነዛን ቀናት ቆጥሮ በሌላ ጊዜ ቀዳ መክፈል ይኖርበታል።
ናም ያወጣል። ናም
ስለዚህ ሙሳፊር ከሆነ በሙሳፊርነቱ ብቻ ጾም ይግራራለታል።
ጾም ይግራራል።
ይህም በደንብ ማስተዋል አለብን።
ምናልባት ይሄን የቱስ ነው የምናስገባው? ያው ሽሩጥ ሲሐ ወላ ማለት ሽሩጥ ሲሐ አሁን ይዘውታል መቼስ ቃሉን
ሸርጡ ውጁብ ነው ኢንሻአላህ። ሸርጡ ውጁብ ነው፣ ዋጅብ አይሆንበትም ነው ኢንሻአላህ። መደጋገሙም ጥሩ ነው። ያው ሸርጡ ለውጁብ ነው። ያኒ አዎ ቢጾም ሙሳፊር ሆኖ ቢጾም ይችላል።
ሸርጡል ውጁብ ነው የሚሆነው። ቢጾም እንትን ናም
እንደውም ሙሳፊር ሆኖ መጾም የሚበረታታበት ሁኔታ አለ።
ናም
ያኒ አሕዋሉ ሙሳፊር ሆኖ ከጾም ጋር ያለው ሁኔታ ዑለማዎች ሶስት አይነት ነው ይላሉ።
አይዋ ናም
ሙሳፊር በመሆኑ ከጾም የሚጎዳ ከሆነ፣ ጉዳት ቀጥታ የሚያስከትልበት ከሆነ ይህ ሰውዬ መጾም የለበትም፣ መጾም የለበትም።
ናም ናም አይዋ
ነቢያችን ሰለላሁ ዐለይሂ ወሰለም ኡላኢከ አልዑሳት ኡላኢከ አልዑሳት ብለዋል።
ኡላኢከ ሁሙል ዑሳት። ናም አዎ ምናልባት አሁን ሸርጥ ውጁብ ነው ማለት አንድ ሰው ጾሙ ግዴታ እንዲሆን አገሩ ላይ መኖር አለበት። ምናልባት ጉዞ ከወጣ ግዴታ አይሆንም፣ ቢጾም ደግሞ ችግር የለውም። ግን የትኛው ነው የሚበልጠው የሚለው ላይ ዑለማዎች ልክ አሁን እንደተናገርከው መጾሙ ነው የሚበልጠው፣ አይ ቢያፈጥን ነው የሚበልጠው። ነገር ግን አብዛኛዎቹ ደግሞ የደገፉት ኸይሩል ኡሙሪ አውሰጡሃ የመካከለኛው ነው። ምክንያቱም አሁን አንተ እንዳልከው ሁኔታው ታይቶ ኢዛ ካነ ፊህ መሸቃ ችግር ከሆነ በጣም የሚከብደው ከሆነ ይሄ ባይጾም ይሻላል።
ማይከብደው ከሆነ ደግሞ في حقه በላጩ ምንድነው? ቢጾም ነው የሚሻለው። في الصحيحين النبي عليه الصلاة والسلام من حديث أبي الدرداء قال خرجنا مع النبي صلى الله عليه وسلم في رمضان فنزلنا منزلا في يوم حار حتى إن كان أحدنا ليضع يده على رأسه من شدة الحر. سبحان الله. وما فينا صائم إلا رسول الله وعبد الله بن رواحة ይላል። ይሄ አሁን አልከበዳቸውም ማለት ነው ብለን ነው የምንይዘው። ያን እንደዛ እንትን እንላለን።
ምርጫም ራሱ ሰጥተዋል።
ምርጫም ራሱ ሰጥተዋል። في الصحيحين ሌላ من حديث جابر بن عبد الله خرجنا مع رسول الله صلى الله عليه وسلم إلى مكة عام الفتح فصام حتى بلغ كراع الغميم فقيل له إن الناس قد شق عليهم الصيام وإنما ينظرون فيما تفعل። ሰው አፍጥሯል ማለት ሰው በጣም ከብዷቸዋል እና አንተ ምን እንደምታደርግ እየጠበቁ ነው። قال فدعا بقدح من ماء بعد العصر فرفعه حتى نظر الناس بعد العصر فشربه ከፍ አርግቶት ሁሉም እንዲያዩ አርግቶ ጠጣው ማለት ነው።
بعد العصر ተመልከት፣
فقيل له بعد ذلك አሁን የተናገርከው ሐዲስ إن قوما صاموا አረ እምቢ ብለው ያላፈጠሩ አሉ። قال أولئك العصاة أولئك العصاة እነሱ አማጽያን ወንጀለኞች ናቸው አሉ።
ተመልከት።
ይሄ ደግሞ ሲከብደው ነው ማለት ነው።
አሁን የምንይዛቸው በርካታ ነገሮች አሉ ከዚህ ሐዲስ። أولئك هم العصاة ሲሉ ነቢ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ጥፋተኞች ናቸው ሲሉ እንዲህ በጣም እየተቸገረ መጾም እንደሌለበት ነው የሚያሳየው። እንደውም ነቢያችን ሰለላሁ ዐለይሂ ወሰለም ليس من البر الصيام في السفر
قد ظلل ጭራሽ
ጾመኛ ሆነው ሰዎች በቃ እየተንከባከቡት እየጠለሉት ምናምን ሲያዩ ምንድን ነው ሲሉ በጾም እየተንከራተተ ነው። አላህ እኮ ሊያንከራተን አይደለም ይፈልግ ሙሳፊር ነው፣ አላህ አግራርቶለታል። እና በዛ ሁኔታ ሲጾም ليس من
الصيام في السفر
በመንገድ ላይ ሆኖ መጾም ከመልካም አይቆጠርም አሉ። ይህንን ሐዲስ እንግዲህ ከተባለበት ሰበብ ጋር ነው የምንፈስረው አይደል? ያኔ ሁሌ ሰፈር ላይ ሆኖ መጾም መልካም አይደለም አንልም መቼም።
ልክ ቅድም አብዱላህ ብኑ ረዋሓና ነብዩ እንደጾሙ
ልክ እንደሱ ማለት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሙሳፊር ሆኖ ጾመዋል። ሙሳፊር ሆኖ መጾም ሲጠየቁ إن شئت فصم وإن شئت فأفطر፣ ከፈለግ ጹም ከፈለግ አፍጥር ብለው ምርጫ ሰጥተዋል። ስለዚህ ሁኔታው ይታያል ማለት በጣም እየተቸገረ መጾም እየተቸገረ መጾሙ አይበረታታም። የሚቀለው ከሆነ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ቀዳም ከሚሆንበት ይሄም ደግሞ ፋዲል የሆነውንም ጊዜ ከሚያሳልፍ ምርጥ የሆነ ጊዜ ነው ረመዳን።
በላጩ እሱ ነው። በተለይ በአሁኑ ሰዓት ደግሞ ያው የምንጓዘው በመኪና ነው፣ ቀዝቃዛ ነው፣ ብዙም ችግር አይኖርም።
በአብዛኛው
ግን አይ አፈጥራለሁ
ቅድም ያልኩትን ትዝ አለኝ፣ ይቅርታ አድርግልኝና ዑለማዎች ዒላው አንድ ሰው ሙሳፊር ሲሆን የሚያፈጥርበት ዒላ ምክንያት ይህንን ሁክም ያስከተለበት ምክንያት ምንድን ነው የሚለው ላይ ብዙዎች ያሉት ትክክለኛው ምንድን ነው ሙሳፊር መሆኑ ነው።
ሙሳፊር መሆኑ
خلاص ሙሳፊር መሆኑ ብቻ ሰፈር ከበደው ቀለለው። ስለዚህ በ plane ተመቻችቶ እያረፈ ምናምን እንኳን ቢጓዝ ማፍጠር ይችላል።
ማፍጠር ይችላል።
ማፍጠር ይችላል።
ግን አፍደሉን
የትኛው ይሻላል የሚለው ላይ አሁን እንዳልከው በተለይ በአሁን ሰዓት ሰፈሩ ምቹ ሆኖ ምንም ሳይከብደው ከሆነ ቢጾም ይሻላል ቀዳ ከሚሆንበት ማለት ነው።
ማይከብደው جزاك الله خير። ከዛ البلوغ البلوغ ለአቅመ አዳም መድረስ وهذا من شرط ግዴታ ከሚሆኑ ወይስ ሰሒህ ጾሙ ትክክል እንዲሆን ወይስ ወላ من شرط
نعم من شرط الوجوب ነው። يعني لا يجب عليه حتى يبلغ ማለት ነው። ብሉግ ካልደረሰ ዋጅብ አይሆንበትም።
ቀደም ያ የእንትኑ ላይ የተናገርከው ሐዲስ አቅሉ ላይ የተናገርከው ሐዲስ ራሱ ማለት ነው። وعن الصبي
ዋ ሐዲሱ እንደዛ ነው። ነቢ ሰለላሁ ዐለይሂ ወሰለም رفع القلم عن ثلاثة ሲሉ ከሶስት አይነት ሰዎች ብዕር ተነስቶላቸዋል ሲሉ አንደኛው ሰብይ ነው።
صبي ነው ማለት ነው።
الصبي حتى يحتلم ብለዋል ነቢ ሰለላሁ ዐለይሂ ወሰለም።
أو حتى يبلغ
حتى يبلغ ማለት ነው። ግን እዚች ጋ ያው ብሉግ ማለት ምን ማለት ነው? ለአቅመ አዳም ደረሰ ወይም ለአቅመ ሔዋን ደረሰች ማለት ምን ማለት ነው የሚለውን ማስቀመጥ አለብን መሰለኝ። ምክንያቱም ሰዎች ዘንድ የተቀረጸና የተለመደ ነገር ብሉግ ደረሰ የሚባለው አንድ ሰው በአንድ ምልክት ብቻ የሚያስቀምጡበት ሁኔታ አለ። 15 ዓመት ከሞላው አንዳንዶች 18 ይላሉ።
15 ዓመት
18 የሚባል ጭራሽ የለም በሸሪያችን የሚባል የለም አይደል?
18
15 ዓመት ከሞላ ነው። ይህ ሸሪያ اعتبار ሸሪያ
በአንድ በኩል
የሚቀበለው ነው። ግን ይሄ ብቻ አይደለም አይደል?
ከዛ በፊት
ለምሳሌ ሶስት ምልክቶች አሉ። ሁለቱ የጋራ ናቸው፣ ወይም ደግሞ ሶስቱ የጋራ ናቸው እንበል ከእድሜ ጋር። አንዱ የሴቶች ብቻ ነው። ከሴቶች ብቻ ብንጀምር ሴት ልጅ ደረሰች የምትባለው ሐይድ ስታይ የወር አበባ ማየት ስትጀምር ደርሳለች።
ሐይድ ስታይ ቅድም ባልከው ታዲያ 15 ዓመት በሚሉት ከሄዱ የ5 ዓመት፣ አንዳንዶቹ የ6፣ የ4 ዓመት ይኖርባት።
ጾም ሊኖርባት በ9 ዓመቷ ሐይድ ካየች ከዛ ጊዜ ጀምሮ ዋጅብ ሆኖባታል ማለት ነው።
ሱብሓነላህ።
ይሄ ሴቶች የሚመለከት ነው፣ ሐይድ የወር አበባ ማየት። ወንዶችንም ሴቶችንም የሚመለከት አጠቃላይ ወይም የጋራ ምልክት إنبات شعر العانة። شعر العانة يعني ብልት አካባቢ የሚበቅል ሻካራውን ጸጉር ማብቀል ነው። ያን ካበቀለ ደርሷል ደርሳለች ነው የሚባለው።
ولو لم تبلغ 15።
አዎ፣ 15 ዓመት ባይሞላም ባይሞላትም ማለት ነው። ሌላኛው ምልክት ደግሞ احتلام ነው። አንድ ሰው በህልሙ ካየ ያኒ የዘር ፈሳሽ ማፍሰስ ከቻለ ወንድም ይሁን ሴት ደርሷል ነው የሚባለው። ስለዚህ እነዚህ ምልክቶች፣ እነዚህ ሶስቱ 15 ዓመት ከመሙላቱ በፊት ከታየ ደርሷል ወይም ደርሳለች ነው የሚባለው። ከነዚህ ከሶስቱ ምልክቶች አንዱንም
አንዱ ቀድሞ በቃ ማለት ሶስቱም በአንዴ ሰብሰብ ሳይሆን አንዱ ቀድሞ እንትን ካለ
ምልክት ሲባል ሁሉም አንድ ላይ መሆን አለበት ማለት አለ። احتلام ብቻ ከሆነ ደርሷል፣ ሐይዱ ብቻ ከሆነ ደርሳለች።
ደርሷል። ሐይዱ ከሆነ
በአንዱ ምልክት ደርሷል ይባላል። ነገር ግን ሶስቱም ምልክት ካልታየ፣ ሐይድ አላየችም፣ شعر العانة የብልት አካባቢ ፀጉር አላበቀለም፣ ዘር ፈሳሽ ማፍሰስ አልጀመረም፣ ሶስቱ ምልክት ካልታየ
15 ዓመት እንጠብቃለን። ልክ ጨረቃው ካላየን فأكملوا العدة 30።
أحسنت ምርጥ ምሳሌ።
ምናልባት ኡስታዝ እዚች ጋር ማንሳት የምፈልገው ነጥብ ተመልካቾቻችን በደንብ እንዲያውቁ፣ አንድ ሰው ጾም ግዴታ እንዲሆንበት 15 ዓመት ወይንም አሁን የጠቀስነው ኡስታዝ የጠቀሳቸውን ነጥቦች ከእነኚህ አንዱ መታየት አለበት። ነገር ግን تعويد الصوم للصبيان أو تعويد الصبيان على الصوم፣ ጾም ላይ ህፃናቶችን ጾምን ማለማመድ ከድሮ ሰለፎች ከሳሕቦች ሀታ የተገኘ ተግባር ነው። ይህን ላይ በደንብ እንትን ማለት አለባቸው። አንዳንድ ወላጆች በአሁኑ ሰዓት የሚያስቸግሩት ልጆች ሳይሆን የዛኔ ሰሓቦች ልጆቹ ሲራቡ የሆነ መጫወቻ ነገር እንሰጣቸዋለን ይላሉ።